ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል ኢትዮጵያን ወክሎም በአፍሪካ ኮንፌዴሬሽን ካፕ እየተሳተፈ የሚገኘው ኢትዮጵያ ቡና ትላንትና ጨዋታውን አድርጎ ነበር። ወደ ኬንያ በማምራት ጨዋታውን በአቻ ውጤት ነው ያጠናቀቀው። የመልሱ ጨዋታ ደግሞ በሀገራችን የሚደረግ ይሆናል። ስለ ትላንትናው የኢትዮጵያ ቡና ጨዋታ አንዳንድ ጉዳዮችን ለማንሳት እንሞክራለን። ትላንትና በአውሮፓ ታላላቅ ሊጎች የተደረጉ በርከት ያሉ ጨዋታዎች አሉ። በተለይም በተወዳጁ የእንግሊዝ ፕሪምየር ሊግ በዚህ ሳምንት ሲጠበቁ ከነበሩ መርሃ ግብሮች መካከል አንደኛው በስታምፎርድ ብሪጅ ቼልሲን ከማንቸስተር ሲቲ ጋር ያገናኘው ጨዋታ ተደርጓል። ማንቸስተር ሲቲም ጨዋታውን 2-0 በሆነ ውጤት አሸንፏል። ከጨዋታው ጋር የተያዙ አንዳንድ ጉዳዮችን የምናነሳ ነው የሚሆነው። የኤንዞ ማሬስካ የመጀመሪያው ጨዋታ ምን ይመስላል እንዳስሰዋለን። የዝውውር ጉዳዮቻችን በዛሬ ፕሮግራማችን ላይ መነሳታቸውን የሚቀጥሉ ነው የሚሆነው። በርከት ያሉ የዝውውር ጉዳዮች እየተሰሙ ይገኛሉ። ማንቸስተር ዩናይትድ ከማኑኤል ኡጋርቴ ጋር በተያያዘ አሁንም በጣም በቅርበት እየተከታተሉት እንደሆነና በጣም ቅርብ እንደሆኑ ለዝውውሩ እየተገለጸ ይገኛል። ከሊቨርፑል ጋር በተያያዘም እንዲሁ በአማካይ ስፍራ ላይ ተጫዋቾችን ለማምጣት እንቅስቃሴዎችን እያደረጉ ነው። የአርሰናልና የሚኬል ሜሪኖ ጉዳይ እንዳለ ነው። ሌሎች ክለቦችንም የተመለከቱ ጉዳዮችን እናነሳለን። ክሪስቲያኖ ሮናልዶም ለአልናስር ባለስልጣናት ማስጠንቀቂያ ሰጥቷል የሚሉ መረጃዎች እየወጡ ነው የሚገኙት። በተለይም ከአልሂላል ጋር ላለባቸው ትልቅ ፉክክር ክሪስቲያኖ ሮናልዶ አልናስር ከአውሮፓ የተለያዩ ትልልቅ ተጫዋቾችን እንዲያዘዋውሩ ነግሯቸዋል ለአልናስር አመራሮች። የማይሆን ከሆነ ግን ክለቡን ለቆ ሊወጣ የሚችልበት እድል እንዳለ ጭምር እንደገለጸላቸው የሚያሳዩ ዘገባዎች ትላንትና ተመልክተናል። ከነሱ ጋር የተያዙ መረጃዎችን ወደ እናንተ እናደርሳለን። በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት መልሰን ወደ እናንተ የምናደርስበት ፕሮግራም የሚኖር ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ፣ ስለምትጽፉልኝ ከልብ አድርጌ ነው የማመሰግነው። ሀሳብ አስተያየቶቻችሁን አጋሩን። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ፉአድ ባህሩ ደግሞ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ከሀገር ውስጥ ጉዳያችን የዛሬን ፕሮግራማችንን እንጀምር። ኢትዮጵያ ቡናዎች ትናንትና አቻ ተለያይተዋል። የኢትዮጵያ ዋንጫ አሸናፊ ኢትዮጵያ ቡና በአፍሪካ ኮንፌዴሬሽን ዋንጫ የቅድመ ማጣሪያ ጨዋታ ትናንትና ጨዋታውን በአቻ ውጤት ነው ማጠናቀቅ የቻለው። ኢትዮጵያን ወክሎም የሚሳተፈው በኮንፌዴሬሽን ካፕ ኢትዮጵያ ቡና እንደሆነ ይታወቃል። ወደ ኬንያ በማምራት ከኬንያ ፖሊስ ጋር ጨዋታቸውን ያደረጉት ኢትዮጵያ ቡናዎች 0-0 በሆናቸው ውጤት ነው ጨዋታቸውን ያጠናቀቁት። የመልሱ ጨዋታ ቀጣይ ሳምንት በአዲስ አበባ አበበ ቢቂላ ስቴዲየም የሚደረግ ይሆናል። ቡናማዎቹ ይህንን ጨዋታ በድምር ውጤት ካሸነፉ በሁለተኛው ዙር የማጣሪያ ጨዋታ ከግብፁ ክለብ ዛማሊክ ጋር ጨዋታቸውን የሚያደርግ ይሆናል። ከወዲሁ ለሀገራችንን ለሚወክለው ኢትዮጵያ ቡና መልካም ውጤት እንዲገጥመውም ከወዲሁ እንመኛለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታም እንውሰዳችሁ። ትናንትና በተወዳጆቹ የአውሮፓ ታላላቅ ሊጎች በርከት ያሉ መርሃ ግብሮች ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ ሲጠበቅ የነበረው፣ በመጀመሪያው ሳምንት በተለይም ትልቅ ፉክክር ይታይበታል ተብሎ ሲጠበቅ የነበረው የቼልሲና የማንቸስተር ሲቲ ጨዋታ ትናንትና በስታምፎርድ ብሪጅ ጨዋታቸውን አድርገዋል። በዚህ ጨዋታ ላይ በጣም ብዙ የሚጠበቁ ነገሮች ነበሩ። የቼልሲው አሰልጣኝ ኤንዞ ማሬስካ የፕሪሚየር ሊግ የመጀመሪያ ጨዋታቸውን ነው ከቼልሲ ጋር የሚያደርጉት። አምና በሻምፒዮንሺፑ ከሌስተር ሲቲ ጋር እንደነበሩ እናስታውሳለን። ዘንድሮ ወደ ቼልሲ ቤት መጥተው የመጀመሪያ ጨዋታቸውን ደግሞ ከቀድሞ ክለባቸው በማንቸስተር ሲቲ ቤት በምክትል አሰልጣኝነት መስራታቸውን እናስታውሳለን እና ከቀድሞ ክለባቸው ከቀድሞ የአጋሮቻቸው ጋር ነው ትላንትና ኤንዞ ማሬስካ ጨዋታቸውን ያደረጉት። እንዲሁ ደግሞ በቼልሲ ቤትም የመጀመሪያ ጨዋታቸው ፈታኝ ጨዋታ ሆኗል። ከአምናው የፕሪሚየር ሊግ አሸናፊ ማንቸስተር ሲቲ ጋር በመደልደላቸው ምክንያት ማንቸስተር ሲቲ ይህንን ጨዋታ 2-0 በሆነ ውጤት አሸንፎ መውጣት የቻለበትን ውጤት ነው ማስመዝገብ የቻለው። በእንግሊዝ ፕሪሚየር ሊግም ዓመቱን በድል ጀምሯል። ሻምፒዮኑ በእንግሊዝ ፕሪሚየር ሊግ የመጀመሪያው ሳምንት መርሃ ግብር ሁለቱ ቡድኖች ያደረጉትን ጨዋታ 2-0 ሲያጠናቅቁ ማንቸስተር ሲቲዎች ልማደኛው አጥቂ ኤርሊንግ ሃላንድ የጎል አካውንቱን በዚህ ውድድር ዓመት የመጀመሪያውን ጎል በማስቆጠር ከፍቷል። ማቴዎ ኮቫቺች የቀድሞው የቼልሲ ተጫዋች አስደናቂ ጎል ትናንትና ማስቆጠር ችሏል ከ penalty box ውጪ። ሲቲም 2-0 በሆነ ውጤት እንዲያሸንፍም ምክንያት የሆነችው ጎል የተቆጠረችው በማቴዎ ኮቫቺች አማካኝነት ነው። ኖርዌያዊው የፊት መስመር አጥቂ የሆነው ኤርሊንግ ሃላንድ ለማንቸስተር ሲቲ ባደረጋቸው 100 ጨዋታዎች 91 ግቦችን አሁን ላይ ማስቆጠር ችሏል። በርናርዶ ሲልቫ ትናንትና አስደናቂ እንቅስቃሴን ካሳዩ ተጫዋቾች መካከል አንደኛው ነው። በፕሪሚየር ሊጉም 43 ለግብ የሆኑ ኳሶችን ደግሞ አመቻችቶ ያቀበለ ፖርቱጋላዊ ተጫዋች በመሆን የሉዊስ አልሜይዳ ዳኩና ናኒን ሪከርድን መጋራት የቻለበትን ውጤት ነው ትናንትና ማስመዝገብ የቻለው። ትናንትና ማቴዎ ኮቫቺች ጎሉን ያስቆጠረው ተጫዋች እንደሆነና እናውቃለን። የቀድሞ ክለቡ ላይ ስለሆነም ጎሉን ያስቆጠረው celebrate አላደረገም። እኔ ብዙ ጎሎችን አላስቆጥርም። ብዙ ጎሎችን ማስቆጠር ከሆነ ግን ያስቆጠርኳቸው እለት መጨፈር የግድ እፈልጋለሁ። ነገር ግን ለቸልሲ ትልቅ አክብሮት አለኝ። እዚህ 5 ዓመታትን አሳልፌያለሁ። ስለዛ ለዛም ምክንያት ነው ያልጨፈርኩት ሲል ሀሳቡን ሰጥቷል። በኤንዞ ማሬስካው ቸልሲ ቡድን ውስጥ ትላንትና አዳዲሶቹ ፈራሚዎች እድሎችን አግኝተዋል። ለምሳሌ ያክል አዲሱ ፈራሚ ከወልቨርሃምፕተን ወንደረርስ ያመጡት ፔድሮ ኔቶ ትላንትና ተቀይሮ ወደ ሜዳ ሲገባ ተመልክተነዋል። ኬርናን ዴውስቤሪ ሆል ትላንትና ተቀይሮ የገባ ሌላኛው ተጫዋች ነው። እንዲሁ ደግሞ ከባርሴሎና የመጣው ማርክ ጉዩም ትላንትና በቸልሲ ቤት የተወሰኑ ደቂቃዎችን ማግኘት ችለዋል። ቸልሲ ትላንትና ሽንፈት ገጠመው እንጂ ያን ያክል መጥፎ የሚባል እንቅስቃሴን አይደለም ትላንትና ያደረጉት። በእርግጥ ማንቸስተር ሲቲዎች ያው መጠነኛ መዳከሞች እንዳለባቸው ይታወቃል። ነገር ግን ቼልሲም ያን ያክል መጥፎ የሚባል የጨዋታ ቀንን ትላንትና አላሳለፈም። ከማንቸስተር ሲቲ ጋር ከመሆኑ አንጻር ደግሞ ማንቸስተር ሲቲ የአምና የውድድሩ ሻምፒየን ነው። በእንግሊዝ ፕሪምየር ሊግ ላይም ዘንድሮ ሻምፒየን ይሆናሉ ተብለው ከሚጠበቁ ቡድኖች መካከል አንደኛው እንደሆነ ግልጽ ነው። በቸልሲ ቤት ግን አሁንም መሻሻል ያለባቸው በጣም ብዙ ጉዳዮች እንዳሉ ይታወቃል። አሁንም በጎል አጨራረስ ላይ በጣም ትልቅ ድክመት እንዳለ ትናንትናም የተመለከትንባቸው አጋጣሚዎች አሉ። ለምሳሌ ኒኮላ ጃክሰን ተደጋጋሚ ኳሶችን ሲያገኝ ተመልክተነዋል እና አጨራረስ ላይ መጠነኛ ድክመቶች የታየባቸው እንቅስቃሴ ነው ትላንትና ማሳየት የቻሉት። ነገር ግን በትላንትናው ጨዋታ ላይ ደግሞ በጣም promising የምንላቸው ደግሞ የቼልሲ አቋሞችን የተመለከትንባቸው ተጫዋቾች አሉ። ከነዚህ መካከል ሮሚዮ ላቪያን ማንሳት ትልቅ ይመስላል። ትላንትና ሮሚዮ ላቪያ፣ ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ትላንትና በመሀል ስፍራ ላይ ሶስቱም አንድ ላይ ነበር የተሰለፉት እና እነዚህ ሶስቱ ተጫዋቾች በአብዛኛው በመከላከሉ ላይ ትኩረት የሚያደርጉ አይነት ተጫዋቾች ናቸው። የጎል እድሎችን በመፍጠር ብዙም የምናውቃቸው አይነት ተጫዋቾች አይደሉም። ነገር ግን ትላንትና ኤንዞ ፈርናንዴስ እንደውም ወደፊት ጠጋ ብሎ የአምናውን የኮነር ጋላገርን ቦታ ሲሸፍን ተመልክተነዋል። ወደ አጥቂዎቹ ጠጋ ብሎ ጨዋታዎችን እንዲያደርግ ወይም ደግሞ ፕረስ እንዲያደርግም ሙከራዎችን ሲያደርጉ ተመልክተናል በኤንዞ ፈርናንዴዝ አማካኝነት። ነገር ግን ያ ነገር የተሳካ አይመስልም ትላንትና በኤንዞ ፈርናንዴዝ የተሞከረው ነገር። ነገር ግን ሮሚዮ ላቪያ ግን ትላንትና ጥሩ አቋሙን በትላንትናው ጨዋታ ላይ ማሳየት ችሏል እና ኤንዞ በአዲስ ሚና እየተጫወተ ይገኛል። ማለትም አምና ኮነር ጋላገር ያደርግ እንደነበረው ወደፊት በጥልቀት እየሄደ pressing ኡን ማስጀመርና ማጥቃቱን ማገዝ ትናንትና የተሰጠው ሚና እንደሆነ ይታወቃል። በተለይ ካይሴዶና እንዲሁ ሮሜዮ ላቪያ ሜዳ ላይ በነበሩበት ጊዜ እነሱ ሁለቱ በመከላከሉ ረገድ የተሻለ እንቅስቃሴን ሲያደርጉ ነበር። ኤንዞ ደግሞ ወደፊት ጠጋ ብሎ ሲጫወት እንደነበር ነው የተመለከትነው። ላቪያ ተቀይሮ እስከወጣበት ሰዓት ድረስም ድንቅ እንቅስቃሴዎችን ማድረግ ችሏል። የኤንዞ ፈርናንዴዝ እና የሞሰስ ካይሴዶ ጥምረት ግን አሁንም ድረስ ኬሚስትሪውን ያገኙት አይመስልም። አምናም እንዲሁ በተለይ አሰልጣኝ ማውሪዚዮ ፖቼቲኖ በነበሩበት ጊዜ በመጀመሪያዎቹ half ኦች ወይም ደግሞ 19 20 ምናምን ጨዋታዎች አካባቢ የሁለቱ ጥምረቶች እንደነበሩ እናስታውሳለን። በመጨረሻዎቹ ሳምንታት ግን የኤንዞ ፈርናንዴዝ ጉዳት ላይ መሆን ሞይሰስ ካይሴዶን ከሌሎች አጣማሪዎች ጋር እንዲጠቀሙት አድርጎ ነበር እና ያኔ ኬሚስትሪ የሰራ ይመስል ነበር። ትናንትናም ግን ከኤንዞ ፈርናንዴዝ ጋር ሞይሴስ ካይሴዶ መጠነኛ ኬሚስትሪያቸው የሰራ አይመስልም። ኤንዞ ማሬስካ ለዚህ ነገር መፍትሄ ማበጀት እንዳለበት ከወዲሁ መመልከት ያለበት ይመስላል። ኒኮላ ጃክሰን ትላንትናም ተደጋጋሚ እድሎችን አግኝቶ ሳይጠቀምበት የቀረ ተጫዋች ሆኖ ተመልክተነዋል። ስለዚህ ቸልሲዎች በአጥቂ መስመር ላይ በደንብ ትኩረት አድርገው ሊንቀሳቀሱ እንደሚችሉ አሁንም እድሉ እንዳለ ይታሰባል። ምክንያቱም በዝውውር መስኮቱ ላይ ከቪክተር ኦስሜን እንዲሁ ደግሞ ጃኦ ፌሊክስንም በዛ ቦታ ላይ መጠቀም ስለሚችሉ በዛ ቦታ ላይ በደንብ ትኩረት ሊያደርጉ የሚችሉበት ቦታ እንደሆነ እየተገለጸ ይገኛል። እንዳልኳችሁ ግን አዳዲሶቹ ፈራሚዎች ትላንትና እድሎችን ማግኘት ችለዋል። እነ ፔድሮ ኔቶ ትላንትና ተቀይሮ የገባ ተጫዋች ነው። ኬርናን ዴውስቤሪ ሆል፣ ማርክ ጉይ ትላንትና በቼልሲ በኩል እንቅስቃሴያቸውን አድርገዋል። በማንቸስተር ሲቲ በኩልም ትላንትና ሳቪኒሆ በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ተመልክተነዋል። ጥሩ እንቅስቃሴንም ሲያሳይ ነበር። በተለይ በመጀመሪያው 45 ብቻ stat ኡን ከተመለከትን በሜዳው ላይ ብዙ dribble ኦችን ያደረገው ተጫዋች እንደነበረ እናስታውሳለን። በአጠቃላይ በጨዋታው ላይ ከጄሬሚ ዶኩ በመቀጠል Dribble ኦችን በማድረግ ሶስት ቁጥሮችን አስመዝግቧል ወይም ሶስት dribble ኦችን አድርጓል። በትናንትናው ጨዋታ ጀሬሚ ዶኩ 90 ደቂቃዎችን የተጫወተው አምስት dribble ኦችን ያደረገ ተጫዋች ነው። ከዛ በተጨማሪ ደግሞ የጎል እድሎችንም ሲፈጥር ተመልክተነዋል እና ሳቪንሆ ጥሩ የመጀመሪያ እንግሊዝ ፕሪሚየር ሊግ እንቅስቃሴን ማድረጉን ነው የተመለከትነው። የመጀመሪያውን 45 የጨዋታ ክፍለ ጊዜ ብቻ ነው ትናንትና የተመለከትነው። ፔፕ ጋርዲዮላ ከጨዋታው በኋላ ሀሳቡን ሰጥቷል። በተለይ ደግሞ ኬቨን ደብሮይናን እና በርናርዶ ሲልቫን እጅጉን አመኳሽቷቸዋል። የሀያዎቹ ቤት ያሉ ወይም 22 አካባቢ የሚገኙ አይነት ተጫዋቾች ይመስላሉ እንቅስቃሴያቸው ሲል ነው ሀሳቡን የሰጠው። የማንቸስተር ሲቲ ዋና አሰልጣኝ የሆነው ጋርዲዮላ በትናንትናው የቼልሲ ጨዋታ ላይ በኬቨን ደብሮይና አቋም መደነቁን የገለጸው። ኬቨን ደብሮይና ወደ ልምምድ ከተመለሰ ገና አንድ ሳምንት መሆኑን የገለጸው ጋርዲዮላ ከዚህ አንጻር ያሳየው አቋም በጣም አስደንቆኛል ሲልም ነው የተናገረው። ቡድናቸው በትላንትናው ጨዋታ ጥሩ ድል ማስመዝገቡን የተናገሩት አሰልጣኝ ነገር ግን አንድ ጨዋታ ነው፣ በዚህ ዓመት ገና ቀሪ 34 37 አካባቢ ጨዋታዎች ይቀሩናል በፕሪሚየር ሊጉም ሲሉ ነው ሀሳባቸውን የሰጡት። በአጠቃላይ ደግሞ 64 አካባቢ ጨዋታዎች ይኖሩናል ሲሉ ሀሳባቸውን ሰጥተዋል። በሁሉም ውድድሮች ላይ አሰልጣኝ ፔፕ ጋርዲዮላ አያይዘውም በጉዳት ተቀይሮ የወጣው ሳቪኒሆ ጉዳቱ ሁኔታ ከባድ ሊባል የሚችል አለመሆኑን ነው የገለጹትና የመጀመሪያ 45 የጨዋታ ክፍለ ጊዜንም እንዲጫወት ያንን ብቻ የተገደደውም በጉዳት ምክንያት እንደሆነ ነው ዘገባዎች የሚያሳዩትና ጥሩ የመጀመሪያ 45 የጨዋታ ክፍለ ጊዜን ማሳለፍ ችሏል። ሌላኛው ትላንትና የተደረገው የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር ብሬንትፈርድን ከክሪስታል ፓላስ ጋር ያገናኘው ጨዋታ እንደነበረ እናስታውሳለን። ይሄ ቀደም ብሎ የተደረገ ጨዋታ ነው። ከቸልሲና ከማንቸስተር ሲቲም ቀደም ብሎ የተደረገ ጨዋታ ነበር። በጂቴክ ኮሚኒቲ ስቴዲየም የተደረገውን ጨዋታ ብሬንትፈርድ በሜዳቸው 2-0 በሆነ 2-1 በሆነ ውጤት ክሪስታል ፓላስን ማሸነፍ ችለዋል። ብሪያን ምቤሞ እና እንዲሁ ዊሳ ናቸው ግቦቹን ያስቆጠሩት። ፒኖክ በራሱ ግብ ላይ ለክሪስታል ፓላስ ጎሉን አስቆጥሯል። በዚህም መሰረት ብሬንትፈርዶች ትላንትና 2-1 በሆነ ውጤት ጨዋታቸውን አሸንፈው ነው መውጣት የቻሉት። ሁለቱ ነበሩ በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና የነበሩ መርሃ ግብሮች። በፍሬንች ሊግ ዋን ውጤቶቹን ለመግለጽ ያክል ኦንዤ ትላንትና ኒስን 2-1 በሆነ ውጤት አሸንፏል። ሞምፔሌ ስትራስቡርግ ጋር 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁ። ቱሉስ ከናንተስ ጋር 0-0 ጨዋታቸውን ያጠናቀቁ ቡድኖች ናቸው። ሌንስ ደግሞ አንጀርስን 1-0 በሆነ ውጤት ትላንትና ማሸነፍ ችለዋል። በጣሊያን ሴሪኤም እንዲሁ የተደረጉ መርሃ ግብሮች ነበሩ። ናፖሊ አሁንም የአምናው የውጤት ማጣቱ የቀጠለበት ይመስላል። ትላንትና ከቬሮና ጋር ጨዋታውን አድርጎ ነበር። የናፖሊ ትላንትና በኢስታዲዮ ባንቶጎዲ ነበር ጨዋታቸውን ያደረጉትና በቤንቶጎዲ በተደረገው ጨዋታ ቬሮና ናፖሊን 3-0 በሆነ ውጤት ያሸነፉበትን ውጤት ነው ያስመዘገቡት። ሞስኬራ ትላንትና ሁለት ግቦችን አስቆጥሯል። እንዲሁ ደግሞ ሊቨርሜንቶ ቀሪውን አንድ ጎል ለቬሮና ያስቆጠረ ተጫዋች ነው። ትላንትናም እንዲሁ ናፖሊዎች የአምና የውጤት ማጣታቸው የሚቀጥል ይመስላል። ትላንትና 3-0 በሆነ ውጤት ነው የተሸነፉት። ቦሎኛና ኡዲኒዜ ደግሞ ጨዋታቸውን አድርገው 1-1 በሆነ ውጤት ያጠናቀቁበት የትላንትና ሌላኛው መርሃ ግብር እንደነበር ነው የምናስታውሰው። ዛሬም ጨዋታዎች ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያው ሳምንት የመጨረሻው ጨዋታ ዛሬ ምሽት ነው የሚደረገው። ምሽት 4 ሰዓት ሲል በኪንግ ፓወር ስቴዲየም ሌስተር ሲቲ አዲስ አዳጊው ቡድን፣ ከአምና በሻምፒዮንሺፕ ስለነበር አዳጊ ቡድን ነው ሌስተር ሲቲ፣ ዛሬ ከቶትንሃም ሆትስፐርስ ጋር ጨዋታቸውን ያደርጋሉ። ይህ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። በጣሊያን ሴሪኤ ሊቼ ከአታላንታ ጋር ጨዋታቸውን ያደርጋሉ። ዩቬንቱስ ደግሞ እንዲሁ በሜዳው ቱሪን ከኮሞ ጋር ጨዋታቸውን የሚያደርጉ ይሆናል። ኮሞ በሴስ ፋብሪጋስ የሚሰለጥን ቡድን ነው። አዲስ አዳጊ ቡድን ነው። ዛሬ የመጀመሪያ ጨዋታውን ምሽት 3 ሰዓት ከ45 ሲል ከዩቬንቱስ ጋር የሚያደርግ ይሆናል። በስፓኒሽ ላሊጋ ሪያል ቫያዶሊድ ከኢሲፓኞል ጋር ጨዋታቸውን ያደርጋሉ። በኢስታዲዮ ደግሞ እንዲሁ በቪያሪያል ሜዳ በኢስታዲዮ ዴላ ሴራሚካ በሚደረገው መርሃ ግብር ደግሞ እንዲሁ ቪያሪያል ከአትሌቲኮ ማድሪድ ጋር ጨዋታቸውን ያደርጋሉ። ይህ ጨዋታ ምሽት 4 ሰዓት ከ30 ላይ የሚደረግ መርሃ ግብር እንደሆነ ነው የወጣው መርሃ ግብር የሚያሳየው። የጀርመን ቡንደስሊጋ እስካሁን ድረስ ያልተጀመረ ሊግ ነው። በቀጣዮቹ ሳምንታት የጀርመን ቡንደስሊጋ ደግሞ ጨዋታዎች የሚደረግ ይሆናል። ወደ ዝውውር ጉዳዮች ደግሞ እንግባ፣ ወይም ደግሞ ወደ ክለቦች ስፖርታዊ መረጃዎች እነሱን እናንሳ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። አርኔ ስሎት ስለ ሙሐመድ ሳላህ ይናገራሉ። ሰውነቱን የሚጠብቅበት መንገድን ስታዩ በውስጡ ብዙ ዓመታትን የመጫወት አቅም እንዳለው ትረዳላችሁ ሲል ስለ ሞው ሳላህ ያለውን ሀሳብ አርኔ ስሎት ተናግረዋል። ሙሐመድ ሳላህ በ2017-18 ሊቨርፑልን ከተቀላቀለ በኋላ በፕሪሚየር ሊጉ እጅግ አስደናቂ የሚባሉ ቁጥሮችን እያስመዘገበ ይገኛል። በተጋጣሚ ሳጥን ውስጥ ብዙ ንክኪዎችን ያደረገው ተጫዋች ነው። ብዙ ሙከራዎችን ያደረገው ተጫዋችም እሱ ነው። ብዙ ኢላማቸውን የጠበቁ ሙከራዎችን በማድረግ የሚስተካከለው የለም። ብዙ ጎሎችንና አሲስቶችን ደግሞ በድምር ያስመዘገበው ተጫዋችም እሱ ነው። ብዙ ጎሎችን ያስቆጠረው ተጫዋች እሱ ነው። በ assist ደግሞ ሁለተኛ ደረጃ ላይ የሚገኝ ተጫዋች ነው። ፕሪሚየር ሊጉን ከተቀላቀለ ከ2017-18 የፕሪሚየር ሊግ የውድድር ዓመት ጀምሮ። አንድሪው ሮበርትሰን ስለ መሐመድ ሳላህ ሀሳቡን ይሰጣል። ሞ በየአመቱ ከቀድሞ የውድድር ዘመን በተሻለ ብቃቱን አሳድጎ ተመልሶ ይመጣል። ሰውነቱን በተለየ ሁኔታ እንደሚንከባከበውና ሁሉንም ነገር በትክክል እንደሚሰራ ሁሉም እዚህ ያሉት በደንብ ያውቃሉ። እሱ ለሌሎች ተጫዋቾችም አርአያ የሚሆን አይነት ተጫዋች ነው ሲል ነው ሀሳቡን የሰጠው። ሊቨርፑል አማራጮችን እያሰሱ ነው። በተለያዩ ቦታዎች ላይ ሊሆን ይችላል። ስለዚህም እንቅስቃሴ አለ። እናም በእነዚህ 2 ሳምንታት ውስጥ የሚደረጉ ነገሮችም ሊኖሩ እንደሚችሉ ይገለጻሉ። እስካሁን ለመጥቀስ ያክል ተጨባጭ ስሞች የሉም። ነገር ግን ደጋፊዎች ታጋሽ መሆን እንዳለባቸው ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ማርቲን ዙቢሜንዲ ሪያል ሶሴዳድ የቆየው ትልቅ ክለብ ስለሆነ ነው ሲል እና አሰልጣኙ ተናግሯል። የሪያል ሶሴዳድ ዋና አሰልጣኝ ኤሚሊያኖ እንደተናገሩት ከሆነ ማርቲን ዙቢሜንዲ የሊቨርፑልን ጥያቄ ውድቅ ያደረገው ሪያል ሶሴዳድ ትልቅ ክለብ ስለሆነ መሆኑን ነው የገለጸው። ሊቨርፑል ማርቲን ዙቢሜንዲን ለማስፈረም ጥረት ማድረጋቸውን ያረጋገጡት አሰልጣኙ ሊቨርፑል ብዙ ገንዘብ ቢያቀርብም ዙቢሜንዲ ግን ውድቅ በማድረግ በሱ ልንኮራ ይገባናል ሲልም ነው ሀሳቡን የተናገረው። ለእኔ ትልቁ ክለብ ሪያል ሶሴዳድ ነው ያሉት አሰልጣኙ ኤሚሊያኖ ዙቢሜንዲ እዚህ ለመቆየት የወሰነው በተመሳሳይ ይህንን አስቦ እንደሆነ አውቃለሁ ሲሉም ሀሳባቸውን ሰጥተዋል። ኒውካስል ዩናይትድ፣ አስቶን ቪላ፣ ፉልሃም፣ ቼልሲ እና እንዲሁ ደግሞ ብዙ የአውሮፓ ታላላቅ ክለቦች ሊጎች ላይ የሚገኙ ክለቦች የሊቨርፑልን ተከላካይ ጆ ጎሜዝን ለማስፈረም ፍላጎት አሳይተዋል ሲል ፖል ጆይስ በመረጃው ላይ አጋርቷል። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ሶሴዳድና አርሰናል በቅርቡ ሁሉንም ነገር ጨርሰው ሙሉ በሙሉ ይስማማሉ ተብሏል። በሚኬል ሜሪኖ ጉዳይ ላይ የአርሰናል ሰዎች በስፔን በዚህ ሳምንት ከሪያል ሶሴዳድ ጋር በሚኬል ሜሪኖ ዝውውር ላይ ጥሩ የሚባል ግንኙነቶችን አድርገዋል። ዝውውሩ ከዚህ በኋላ በምንም አይነት ሁኔታ አይጓተትም፣ እርግጠኛ ነኝ ከዚህ በኋላ 3 ወይም ደግሞ 4 ቀናት ውስጥ ይህ ዝውውር ይጠናቀቃል ሲል ነው ፖል ጆይስ መረጃውን እያጋራ የሚገኘው። ፋብሪዚዮ ሮማኖ ደግሞ ሀሳቡን ሲሰጥ በሚኬል ሜሪኖ ጉዳይ ላይ ድርድሮች አሁንም እንደቀጠሉ ነው ፋብሪዚዮ ሮማኖ ያረጋገጠው። አሁንም ቢሆን አርሰናል ላለፉት ቀናት ከሪያል ሶሴዳድ ጋር በከፍተኛ ግፊት ድርድሮችን ያደረጉ ሲሆን ሚኬል ሜሪኖ በመጨረሻ የአርሰናል ተጫዋች ሊሆን እጅጉን መቃረቡን ፋብሪዚዮ ሮማኖ አረጋግጧል። ማርቲን ኦዴጋርድ ስለ ቡካዮ ሳካ ይናገራል። ሳካ ድንቅ ተጫዋች ነው። በእርግጠኝነት ሳካን የሚያቆመው ሰማይ ብቻ ነው። እሱ በየቀኑ እየተሻሻለና እያደገ የሚሄድ አይነት ተጫዋች ነው። በልምምድ ሜዳ ላይ ጠንክሮ ይሰራል። በተለያዩ መንገዶችም ጎሎችን ለማስቆጠርና በቀኝና በግራ እግሩም ልምምዶችን ያደርጋል። ሳካ የአርሰናል የስኬት ምንጭ ይሆናል። የእኛ ወሳኝ ተጫዋችም ነው ሲልም ነው ማርቲን ኦዴጋርድ ስለ ቡካዮ ሳካ የተናገረው። የዌስትሃም ዩናይትዱ ተጫዋች የሆነው ጃሮድ ቦውንም ስለ አርሰናል ሀሳቡን ሰጥቷል። አርሰናሎችን በጣም ወዳቸዋለሁ። ባለፉት 2-3 ዓመታት በትልቁ ተሻሽለዋል። ድንቅ ዝውውሮችን አድርገዋል። በሊጉ ያለው ምርጥ ቡድን እነሱ ናቸው ብዬም አስባለሁ። አርሰናል በትክክለኛው ጊዜ ወደ ከፍታውና ወደ ታላቁነቱ እየመጣ ነው ሲልም ጃሮድ ቦውን ይናገራል። ጃሮድ ቦውን አያይዘውም የቀድሞ የክለብ አጋሩ ዴክላን ራይስ በዚህ season ዋንጫ የማሳካት ትልቅ እድል እንዳለው ነው የተናገረው። የወልቨርሃምፕተን ወንደረርሱ አሰልጣኝ የሆኑት ጋሪ ኦኔል አርሰናል የዋንጫ ቡድን እንደሚሆን ገልጸዋል። አርሰናል ባለፉት ዓመታት የዋንጫ ተፎካካሪ ነበር። ዘንድሮ ግን ዋንጫውን እንደሚያሸንፉ እርግጠኛ ነኝ። የተለየ ቡድንና ማራኪ እግር ኳስን ይጫወታሉ። በእርግጠኝነት ዘንድሮ የአርሰናል ደጋፊዎች ገና ከጅምሩ የዋንጫው ሽታ እንደሚሰማቸውም ይህንን እንደሚያሳኩትም አልጠራጠርም ሲል ነው የተናገረው ጋሪ ኦኔል። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። እድለኞች ነን ብሏል ጆሹዋ ዜርክዚ። የማንቸስተር ዩናይትዱ አዲሱ ፈራሚ የሆነው ጆሹዋ ዜርክዚ ሩድ ቫን ኒስተልሮይ ጥሩ ሰው እንደሆነ ተነግሯል። እሱም ማግኘት ለእኛ መታደል ነው። ጥሩ ሰው ነው። ነገር ግን እሱ ብቻ አይደለም፣ ሁሉም ጥሩ ሰዎች ናቸው። ነገር ግን እኛም እሱን ያገኘነው እድለኞች ስለሆንን ነው ሲልም ነው ዮሹዋ ዜርኪዚ ሀሳቡን የሰጠው። ታዋቂው የስፔኑ ጸሐፊ የሆነው ማርካ ደግሞ በጋዜጣው ዘገባ ላይ ስለ ማኑኤል ኡጋርቴ ዝውውር ጉዳይ አንዳንድ ነገሮችን ሀሳቡን አንስቷል። እንደ ማርካ ዘገባ ከሆነ ማንቸስተር ዩናይትድ ማኑኤል ኡጋርቴን በመጨረሻዎቹ የዝውውር መስኮቶች መገባደጃ ቀናቶች ላይ ሊያስፈርመው የሚችልበት እድል በጣም የሰፋ እንደሆነ ነው የጠቆመው። ማኑኤል ኡጋርቴ ጫና እያደረገ ይገኛል። በማንቸስተር ዩናይትድም በጥብቅ የሚፈለገው ይህ ተጫዋች በዚህ ሰዓት ፓሪስ ሳን ዠርሜን ላይ ጫና እያሳደረ እንደሚገኝ ነው ዘገባዎቹ የሚያሳዩ። ተጫዋቹ ወደ ማንቸስተር ዩናይትድ ማምራት ይፈልጋል። ዝውውሩንም እየጠበቀ ነው የሚገኘው። ክለቡም ቢሆን በዝውውሩ ላይ እንቅፋት እንደማይሆንበት ነው አሁን ላይ ዘገባዎች እየተጠቆመ የሚገኘው። የማኑኤል ኡጋርቴን አንዳንድ ጉዳዮች ለመግለጽ ያክል ግን ከፓሪስ ሳን ዠርሜን በፊት በስፖርቲንግ ሊዝበን ቤት እንደነበረ እናስታውሳለን እና ማኑኤል ኡጋርቴ 3-4-2-1ን በሚጫወተው በስፖርቲንግ ሊዝበን በሩበን አሞሪም ስር deep ሚናን ሲጫወት እንደነበረ እናስታውሳለን። ከሁለቱ የመሀል አማካዮች መካከል አንደኛው እንደነበረ እናስታውሳለን። ከዛም በጨዋታ መሀል formation ኑ 3-4-3 ሲቀየርም ወደፊት እየመጣ ለመጫወት ሙከራዎችን ሲያደርግ እንደነበረ እናስታውሳለን። በዛ ቡድን ኳስ በማቋረጥ ስንመለከተው በጨዋታ በአማካይ 5.2 ጊዜ ኳሶችን ያቋርጣል። ከዛ ውስጥ ደግሞ 61.77 የሚሆኑት በስኬቶች የሚፈጸሙ እንደነበሩ እናስታውሳለን። ይህ ወደፊት ደግሞ ፓሶችን በማድረግ ደግሞ በአማካይ 8.7 ኳሶችን በጨዋታ የሚያቀብል አይነት ተጫዋች ሲሆን 91% ደግሞ ስኬታማ ኳሶችን እንደሚያቀብል ነው የሚነገረው። አንድ ለአንድ ግንኙነቶች ላይም በጣም ጥሩ አቅም ያለው ተጫዋች እንደሆነ ይነገርለታል። በጨዋታ በአማካይ 2.9 ጥፋቶችን እንደሚሰራና 0.19 ኳሶችን ደግሞ block እንደሚያደርግ በ average ሲሰሉ ነው እነዚህ ቁጥሮች የሚመጡትና ረጅም ኳሶች ላይ ግን በማቀበል ላይ መካከለኛ ብቃት እንዳለው ነው የሚነገረው፣ 56%። በእርግጥ የረጃጅም ኳሶች አንዳንዴ ለተቃራኒም ተጫዋቾች እንዲሁ ደግሞ ለራሱ ቡድን ተጫዋቾችም 50-50 የመሆን እድላቸው አላቸው። ነገር ግን በእነዚህ ረጃጅም ፓሶች ላይ 56% ስኬታማ pass ነው ማድረግ የሚችለው። በአማካይ 18 ረጃጅም ኳሶችን ያቀብላል በጨዋታ። ከነዛ መካከል 56 በመቶዎቹ ማለት ከ9 ወይም 10 አካባቢ ቁጥሮቹ የተሳኩ ረጃጅም ኳሶችን በትክክል ለቡድን አጋሮቹ በማቀበል የሚታወቅ አይነት ተጫዋች ነው። የዚህ ተጫዋች ዝውውር ደግሞ የሚሳኩበት ወይም ደግሞ የሚጠናቀቅበት ጊዜ ሲመጣ ከዚህ ተጫዋች ጋር የተያዙ ለማንቸስተር ዩናይትድ ምን አይነት ጥቅሞችን ይሰጣል የሚሉ ጉዳዮችን ሰፋ አድርገን ወደ እናንተም የምናደርስ ነው የሚሆነው። ኤሪክ ቴንሃግ የማርኮ ሲልቫን ያለመሸነፍ ሪከርድ ሰብሮታል። ማርኮ ሲልቫ በስድስት የመክፈቻ ጨዋታዎች ላይ ምንም አይነት ሽንፈት ገጥሟቸው አያውቅም ነበር። ነገር ግን በማንቸስተር ዩናይትድ በዚህ ሳምንት ሽንፈት እንደገጠማቸው እናስታውሳለን። የማንቸስተር ዩናይትድ እንግሊዛዊው የክንፍ መስመር አጥቂ የሆነው ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ታሪክ 273 ጨዋታዎችን በሊጉ ያደረገ ተጫዋች ሲሆን top 10 የደረጃ ሰንጠረዥ ውስጥም ስሙ የሰፈረ ሌላኛው ተጫዋች እንዲሆን አድርጎታል። የቀድሞ የሊቨርፑል ተጫዋች የሆነው ጄሚ ሬድናፕ አሮን ዋን ቢሳካ የተሸጠበት ዋጋ በጣም አናሳ መሆኑን ነው የተናገረው። 15 ሚሊዮን ፓውንድ ብቻ ነው የተሸጠው። ለአሮን ዋን ቢሳካ ይህ በጣም ርካሽ ነው። ነገር ግን እነሱም ለዌስትሃም ዩናይትድ ጥሩ ፈራሚ እሱ ለዌስትሃም ዩናይትድ ጥሩ ፈራሚ ይሆናል ብዬ አስባለሁ ሲል ነው ይህ ተጫዋች የተናገረው። ታዋቂው የዩናይትድ ዘጋቢ የሆነው ጁሊያን ላውረንስ ካርሎስ ካሴሚሮ በክለቡ በትንሽ ዋጋ ለሽያጭ መቅረብ እንደሌለበት የሚጠቁም አይነት አስተያየትን ነው የሰጠው። በአርቡ የመክፈቻ ጨዋታ ላይ የካርሎስ ካሴሚሮ ብቃትን ተመልክተናል፣ ጥሩ ነበር። እናም በሽያጩ በኩል ደግሞ 60 ወይም 65 ሚሊዮን ፓውንድ ሊያወጣም ይችላሉ ተብሎ ጥያቄ ቀርቦለት ነበር። እሱ ክለቡ የሚያስብበት ጉዳይ ነው። ነገር ግን ኮቢ ማይኖና ካርሎስ ካሴሚሮ በዚህ ውድድር ዘመን ጥሩ ጥምረት ይፈጥራሉ። ነገር ግን ካሴሚሮ ለሽያጭ ቢቀርብ ክለቡ 65 ሚሊዮን ፓውንድ ተጫዋቹን መሸጥ የለበትም ሲልም ነው ይኸው ሰው የተናገረው። አርሰናልን በመልቀቅ ማንቸስተር ዩናይትድን የተቀላቀለው ቺዶ ኦቢ ማርቲን ለማንቸስተር ዩናይትድ ቡድን ልምምድ መስራት መጀመሩን የሚያሳዩ ዘገባዎች እየወጡ ነው። የማንቸስተር ዩናይትድ ሁነኛ ተከላካይ የሆነው ሊሳንድሮ ማርቲኔስ በኑሱር ማዝራዊና በዮሹዋ ዚርኪዚ እንዲሁም በማቲያስ ደሊት ዝውውሮች ላይ ግርምት እንዳልፈጠረበት እናም ብቃታቸው ቀድሞውንም በደንብ እንደሚያውቀው ነው የተናገረው። በዝውውሩ ላይ ግርምት አልተፈጠረብኝም፣ ምክንያቱም ተጫዋቾቹ ቀድሜ በደንብ የማውቃቸው ተጫዋቾች ናቸው። ኑሳይር ማዝራዊ ከኳስ ጋር ያለው ቁርጠኝነት ልዩ እንደሆነ ማውቃለሁ። እንዲሁም ደግሞ ማታያስ ድለትም ድንቅ ስብዕና ያለው ሌላኛው ተከላካይ ነው። እንዲሁም ጆሹዋ ዚርኪዚም ምርጥ ተጫዋች ነው። ባለፈው ጨዋታ ላይም አንድ እድል አግኝቶ ወደ ግብነት ቀይሮታል ሲል ነው የተናገረው። የማንቸስተር ዩናይትዱ ካፕቴን የሆነው ብሩኖ ፈርናንዴስ ከጋዜጠኞች ጋር ቆይታን አድርጎ ነበር ትላንትናና የተለያዩ ጥያቄዎች ቀርበውለት ነበር። ለአንተ የፕሪሚየር ሊጉ የምንጊዜው ምርጡ አምበል የቱ ነው ተብሎ ሲጠየቅ ኒማንያ ቪዲችን ነው ምርጫውን እንዳደረገ የተናገረው። ከዝውውር ጉዳዮች ጋር ግን ካነሳን አይቀር ማንቸስተር ዩናይትድ ቤት አንድ ተጫዋች ሊለቅ እየተቃረበ እንደሆነ አሁን ላይ የሚያሳዩ ዘገባዎች እየወጡ ነው። ይህም ስኮት ማክቶሚኔ ነው። ከናፖሊ ጋር በግል ጉዳይ ላይ ከስምምነት መድረሱን የሚያሳዩ ዘገባዎች ይወጣሉ። ሆኖም የጣሊያኑ ክለብ ናፖሊ ቪክተር ኦሲሜንን እስካልሸጡ ድረስ በማንቸስተር ዩናይትድ የተጠየቁትን 30 ሚሊዮን ዩሮ መክፈል አይችሉም። አሁን ላይ የክለቡ የውስጥ ምንጮች እንደገለጹት ከሆነ የሩድ ቫን ኒስትሮይ ፊርማ ራስመስ ሆይለንድን ወደ አስፈሪ አጥቂነትም ይቀይረዋል ብለው እንደሚያምኑ ነው ጊቭሚ ስፖርት የዘገበው። የማንቸስተር ዩናይትድ የቦርድ አባላቶች ለማርከስ ራሽፎርድ የመጨረሻ እድል ሰጥተውታል። ዩናይትድ ማርከስ ራሽፎርድን ለመሸጥ አስቦ የነበረ ቢሆንም ነገር ግን ቶሎ ሀሳቡን ቀይሮታል። የኢኒዮስ ኃላፊዎች ሰር ጂም ራትክሊፍ እና ዳቪድ ብሬስፈርድ ለማርከስ ራሽፎርድ የመሸጫ እድል ሊሰጡት የመጨረሻ እድል ሊሰጡት እንደሆነ ዘገባዎች ያሳያሉ። ክለቡ ተጫዋቹ ባሳየው የወረደ አቋም እጅጉን ተማረውበታል። ነገር ግን አሁንም ቢሆን የመጨረሻ እድል ሊሰጠው እንደሚችል ነው የተገለጸው። በዚህ ሳምንት ከእግር ኳስ ጡረታ መውጣቱን ይፋ ያደረገው በማንቸስተር ዩናይትድ ቤት ሲጫወት የምናውቀው ፊል ጆንስ ሀሳቡን ሰጥቷል። ከምፈልገው ሰዓት በፊት የኳስ ዘመኔን አብቅቻለሁ ብሏል። እንግሊዛዊው የቀድሞ የዩናይትድ ተከላካይ የነበረው ፊል ጆንስ በቀጣይ ሙሉ በሙሉ የአሰልጣኝነት ሚናን መጫወት እንደሚፈልግ ነው ከቢቢሲ ራዲዮ ጋር በነበረው ቆይታ ላይ የተናገረው። ከምፈልገው ሰዓት በፊት ነው የእግር ኳስ ዘመኔን ያጠናቀቅኩት ያለው ጆንስ አሁን ላይ license አግኝቻለሁ፣ በአሰልጣኝነት ራሴን መፈተን እፈልጋለሁ በማለትም ተደምጧል። በቀጣይ አንድ ቡድን በቋሚነት ይዤ መምራት ምኞቴ ነው በማለትም ገልጿል። ፊል ጆንስ በሰር አሌክሳንደር ቻፕማን ፈርጉሰን የመጨረሻ ዘመናት ላይ ማንቸስተር ዩናይትድን ተቀላቅሎ የፕሪሚየር ሊጉን ዋንጫ ያሳካ ተጫዋች እንደነበር እናስታውሳለን። ማንቸስተር ሲቲን እንመልከት። ክላውዲዮ አቼቬሪ በዚህ ክረምት ማንቸስተር ሲቲን ሊቀላቀል የሚችልበት እድል እንዳለም ፔፕ ጋርዲዮላ ጥያቄ ቀርቦለት ነበር። በዚህ ላይ ምንም የምሰጠው አስተያየት የለኝም ነው ያለው። ስለ ክላውዲዮ አቼቬሪ እስካሁን ከ sporting ዳይሬክተሩ ቲኪ በርጌስታይን ጋርም አልተነጋገርኩም ሲሉ ሀሳባቸውን ሰጥተዋል። ማንቸስተር ሲቲ ሮድሪ በክለቡ እንዲቆይ ከፍተኛ የደሞዝ ጭማሪ ሊያቀርብለት እንዳቀደም እየተዘገበ ነው። የታቀደው ውል አሁን ካለው ደሞዝ እጥፍ ይጨምርለታል። ይህም በሳምንት ወደ 375 ሺህ ፓውንድ ይደርስለታል ተብሎ ነው የሚጠበቀው። ለኤርሊንግ ሃላንድ ውይይቶች ከደሞዝ ጭማሪ ለመስጠት ታቅደዋል። ነገር ግን አሁን ላይ ማንቸስተር ሲቲ ሮድሪን ቀዳሚ ተግባራቸው አድርገው እየተንቀሳቀሱ ነው የሚገኙ። ትናንትና ሁለት እርስ በርሳቸው የሚጣረሱ ሀሳቦች ሲወጡ ተመልክተናል። ለምሳሌ ኢኤስፒኤን ኢልካይ ጉንዶጋን ቅርብ የሆኑ ምንጮችን አገኘሁት ባለው መረጃ መሰረት በባርሴሎና መቆየት እንደሚፈልግ ተናግሯል ሲል ኢኤስፒኤን ዘግቧል። ነገር ግን ሌሎች ሚዲያዎች ግን ኢልካይ ጉንዶጋን ከባርሴሎና መውጣት እንደሚፈልግና ወደ ማንቸስተር ሲቲ የሚመለስበት እድል ካለ ከማንቸስተር ሲቲዎች ጋር ንግግር እንዳደረገ የሚያሳይም ዘገባዎች ደግሞ ሲወጡ ተመልክተናል። ፔፕ ጋርዲዮላ ይነገራል። ሌላ የፕሪሚየር ሊግ ዋንጫን ለማሳካት ያለው ተነሳሽነት አሁን ላይ እምብዛም ነው። ነገር ግን በመጨረሻዎቹ ወራቶች ላይ ይሄ ነገር ከፍ ብሎ እንደሚታይ እርግጠኛ ነኝ ሲል የተናገረው ማኑኤል አካንጂ በአንጻሩ አራት ተከታታይ የፕሪሚየር ሊግ ዋንጫዎችን አሸንፈናል፣ ነገር ግን ባለፈው የውድድር ዘመን የቻምፒየንስ ሊግና የኤፍኤ ካፕ ዋንጫን አጥተናል። ምን ማሳካት እንደምንችል ማወቅ፣ ነገር ግን ማሸነፍ ካልቻልን ጥሩ ስሜት አይሰማንም። እኛ ሁሉንም ነገር ማሸነፍ እንፈልጋለን ሲል ነው ማኑኤል አካንጂ የተናገረው። ፔፕ በሰጠን እረፍት በጣም ደስተኛ ነን። አለቃችን ብዙ እረፍት ሰጥቶናል። በጣም አስፈላጊ ነገር ነው። ምክንያቱም ያለፈው የውድድር ዘመን እስካሁን ካየኋቸው የእግር ኳስ ወቅቶች ሁሉ በጣም ኃይለኛና አድካሚ ነበር ብዬ አስባለሁ ሲል ነው የተደመጠው። ሪያል ማድሪድ በሮድሪጎ ላይ ያላቸው ፍላጎት ስላሳሰበው አሁን የሮድሪጎን ኮንትራት ለማደስና ከፍተኛ ደሞዝ ሊያቀርቡለት ይፈልጋሉ። ማንቸስተር ሲቲዎች ለሮድሪ ወይም ሮድሪጎ በክለቡ እንዲቆይ የሳምንታዊ ደሞዙን ወደ 375 ሺህ ፓውንድ በመጨመር ነው ሊያቆዩት እንደሚችሉ የተነገረው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ስለ ሊጉ ዋንጫ ሲጠየቁ ስለ ሊጉ ማሸነፍና አንደኛ ደረጃን ሊጉ ላይ ሳይጀምር አትጠይቀኝ፣ ዘንድሮ top four መጨረሱ ራሱ አስቸጋሪ ይሆናል። ምክንያቱም ሁሉም ቡድኖች ራሳቸውን እያጠናከሩ ነው የሚገኙት። መጀመሪያ top four መጨረሳችንን እርግጠኛ ከሆንኩኝ በኋላ ስለ ሊጉ ማሸነፍና ስለ አንደኛ ደረጃ መጨረስ እናወራበታለን ሲል ነው የተናገረው ፔፕ ጋርዲዮላ። ቸልሲን እንመልከት። ቸልሲና አትሌቲኮ ማድሪድ በጆዋ ፌሊክስ እና በኮነር ጋላገር ዝውውር ላይ ወደ መጨረሻ ደረጃ ተሸጋግረዋል። አሁን የመጨረሻ ዝርዝሮች ላይ ናቸው። አሁን የሚጠበቀው ቸልሲዎች ለዦዋ ፌሊክስ ከ34 እስከ 38 ሚሊዮን ፓውንድ እስኪከፍሉ ነው። ነገር ግን 34 ሚሊዮን ፓውንድ እና ተጨማሪ ክፍያ ይኖራል ተብሎ ይታሰባል። ስለዚህም ይህ የስምምነቱ አካል ሊሆን የሚችልበት እድል ሰፊ ነው ብሏል ስካይ ኢታሊያ ላይ ፋብሪዚዮ ሮማኖ ሲዘግብ። ኤንዞ ማሬስካ በአንጻሩ ተሰጥኦ ብቻውን በቂ አይደለም፣ ቡድን ውስጥ ብዙ ተሰጥኦ ያላቸው ተጫዋቾች ያሉን፣ ነገር ግን አሁን ላይ በእግር ኳስ ይህ ብቻ በቂ አይደለም፣ ከዛም በላይ ማድረግ አለብን። ሜዳ ውስጥ ብቻ ሳይሆን ከሜዳ ውጪም የራሳችንን ባህል ለመፍጠር እየጣርን ነው። ማንቸስተር ሲቲ ባለፈው ዓመት ከቼልሲ ጋር 4-4 የተለያዩበትን ጨዋታ ተመልክቻለሁ። ጥሩ ጨዋታ ነበር። እንደ አሰልጣኝ ግን አራት ግቦች እንዲቆጠሩብኝ አልፈልግም ሲልም ነው ኤንዞ ማሬስካ የተናገረው። በኮል ፓልመር ላይ ሀሳቡን ሲሰጥም በጭራሽ ሙሉ በሙሉ በኮል ፓልመር ትከሻ ላይ ልንሆን አንችልም። ጭራሽ የሚሆን ነገር አይደለም። ሁሉም አማካይ የክንፍ ተጫዋቾችና አጥቂዎች ኃላፊነት አለባቸው ሲል ነው ኤንዞ ማሬስካ የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ አንቶኒ ሩዲገር እና ኤደር ሚሊታውን በተከላካይ መስመር ላይ ማጣመር ልክ ቪኒሺየስ ጁኒየር እና ኢምባፔን በአጥቂ መስመር ላይ እንዳላቸው ጥምረት አደገኛ መሆኑን ያምናሉ። ሁለቱም በተመለከተ ማንኛቸውም ከሳዑዲ አረቢያና ከሌሎች ሀገራት የሚመጡ የዝውውር ጥያቄዎችን በክለቡ በኩል ተቀባይነት እንደማይኖራቸው ነው ሬሌቮ የዘገበው። ሳዑዲዎች ልክ እንደ ኤደር ሚሊታው ያሉ ኮከብ ተጫዋቾችን ለሪያል ማድሪድ ማስፈረም ከሪያል ማድሪድ ማስፈረም ይፈልጋሉ። ነገር ግን በፍሎሬንቲኖ ፔሬዝ እና በቡድኑ በኩል ጭራሽ የማይታሰብ ነው። ሪያል ማድሪድ ቀድሞውኑ የራሱን የዝውውር መስኮት መዝጋቱን ነው ዘገባዎች የሚያሳዩት። ብራዚላዊው ኮከብ ቪኒ ጁኒየርም የ2023/24 የአውሮፓ ቻምፒየንስ ሊግ የውድድር ዘመኑ የአመቱ ምርጥ ተጫዋች ተብሎ መመረጡ ይታወቃል። አሁን በወጣ መረጃ መሰረት ደግሞ ቪኒ ሽልማቱን በ2 ሳምንታት ውስጥ እንደሚረከብ ማርካ ይፋ አድርጓል። ሪያል ማድሪድን ስቀላቀል እድለኛ ነበርኩኝ፣ ምክንያቱም እንደነ ሉካ ሞድሪች፣ ቶኒ ክሮስ እና ካሪም ቤንዜማ ያሉ ተጫዋቾች በመጀመሪያዎቹ ወራት ውስጥ በጣም ረድተውኛል። ከእነርሱ ጋር ብዙ አውርተናል። እነርሱ ለእኔ ትልቅ ምሳሌ ነበሩ። እናም አሁን ተራው የኔ ነው። ለሚመጡት አዳዲስ ተጫዋቾች እንዲሁም ደግሞ ለወጣት ቡድን ተጫዋቾችም ወደ ዋናው ቡድን ለሚቀላቀሉ ተጫዋቾች ተመሳሳይ ኃላፊነትን ለመውሰድ እየሞከርኩኝ ነው ብሏል። ዳቪድ አላባ አዲሱ ፈራሚ ኪሊያን ምባፔን እንዴት እንደሚቀበሉት ከተናገረው ላይ ሀሳቡን ያጋራ ነው። ክሪስቲያኖ ሮናልዶ አልናስሮች በአሁን የዝውውር መስኮት በፍጥነት የአውሮፓ ተጫዋቾችን ካላስፈረሙ ክለቡን እንደሚለቅ ለአመራሮቹ ነግሯል የሚሉ አይነት መረጃዎች እየወጡ ነው የሚገኙት። በተለይም በሳዑዲ ፕሮሊግ ተፎካካሪ ለመሆን ከአልሂላል ጋርም እንግዲህ ያላቸውን ባላንጣነትም አሁን ላይ እንግዲህ በፉክክር ለማድረግ ተጫዋቾች እንዲመጡ ፍላጎት እንዳለው ነው ክሪስቲያኖ ሮናልዶ የሚገለጸው። ስለዚህም ደግሞ ጥሩ ጥሩ ተጫዋቾች ከአውሮፓ እንዲመጡለት ፍላጎት እንዳለው ነው ለኃላፊዎቹ የተናገረው። ብዙ ጊዜ በሁለተኛ ዓመቴ ዋንጫ አሸንፋለሁ ያለው ደግሞ አንግ ፖስቴኮግሉ ነው። የሰሜን ለንደኑ ክለብ ቶትንሃም ዋና አሰልጣኝ የሆነው አንጌ ፖስቴኮግሉ ክለብ በአሰልጣኝነት በተረከቡ ሁለተኛው ዓመታቸው ዋንጫ የማሸነፍ ልምድ እንዳላቸው ይገልጻሉ። የመጀመሪያው ዓመት መሰረት የማስቀምጥበት ነው የሚሉት ፖስቴኮግሉ ብዙዎቹን ጊዜያቶች በሁለተኛው የውድድር ዓመት ዋንጫ አሸንፋለሁ ሲል ተናግሯል። በቶተንሃም ቤት ሁለተኛ ዓመታቸውን የጀመሩት አሰልጣኙ በዚህ ዓመት ዋንጫ የማሸነፍበት እድሉ አለኝ፣ ተስፋ አድርጋለሁ በማለትም ነው የተደመጡት። ያለ አይቨን ቶኒ መጫወት እንችላለን ያለው ደግሞ ቶማስ ፍራንክ ነው። በዚህ ሰዓት በአይቨን ቶኒ ዙሪያ ብዙ ነገሮች እየተፈጠሩ ነው ያሉት አሰልጣኝ ቶማስ ፍራንክ እሱን ማስፈረም የሚፈልግ አለ፣ በዚህ ምክንያት በስብስቡ ልንይዘው አልፈለግንም፣ እስካሁን ያለቀ ነገርም የለም ሲሉ ነው የተደመጡት አሰልጣኝ ቶማስ ፍራንክ። አያይዘውም አይቨን ቶኒ ምርጥ ተጫዋች ነው፣ ነገር ግን በባለፈው ዓመት ያለሱ መጫወት እንደምንችል አሳይተናል በማለት ነው የተደመጡት። ኒውካስል ዩናይትድ ተጫዋቹን በውሰት ማስፈረም ይፈልጋል። ኒውካስል ዩናይትድ የቼልሲውን የመስመር አጥቂ ኖኒ ማዱዌኬን ነው በውሰት ውል የማስፈረም ከቼልሲ ጋር ንግግር ሊጀምር እንደሆነ የተሰማው። ኒውካስል የ22 ዓመቱን የመስመር አጥቂ የግላቸው ለማድረግም በቅርቡ ከቼልሲ ጋር ውይይቶችን ያደርጋሉ። የፒኤስቪ አይንድሆቨኑ ተጫዋች ቴዜ ወደ ሞናኮ ለማቅናት ከስምምነት ላይ ደርሷል። የሕክምና ምርመራውንም በሚቀጥሉት ሳምንታት መጀመሪያ አካባቢ ለማድረግ ቀጠሮ ተይዞለታል። በሞናኮና በፒኤስቪ አይንድሆቨን መካከል የወረቀት ስራዎች እየተሰሩ ነው። በቅርቡ ደግሞ ዝውውሩ ይፋ ይሆናል ተብሎ ይጠበቃል። የቦሩሲያ ዶርትመንድ ወጣት የፊት መስመር አጥቂ ተጫዋች ስሙ ከተለያዩ ክለቦች ጋር ቢያያዝም ማረፊያው ግን ሪያል ቤቲስ ለመሆን ተቃርቧል። የስፔኑ ክለብ ሪያል ቤቲስ ከተጫዋቹ ጋር በቃል ደረጃ ስምምነት ላይ ደርሰዋል። ተጫዋቹ ከቦሩሲያ ዶርትመንድ ከሚያገኘው ደሞዝ ቀንሶ ለመፈረምም ነው የተስማማው። ሪያል ቤቲሶች ከዶርትሙንድ ጋር ንግግሮችን እያደረጉ ነው። በውሰት ውልም ወይም ደግሞ በአጠቃላይ ግዢ ከዶርትመንድ ጋር ስምምነት ለመድረስም ድርድር እያደረጉ ይገኛሉ። የባየር ሌቨርኩሰኑ ተከላካይ ኤድመንደን ታፕሶባ የሳውዲ አረቢያ ክለቦች አይናቸው አሳርፈውበታል። ባየር ሌቨርኩሰኖች ለተጫዋቹ ምንም አይነት የዝውውር ጥያቄ ቢመጣ እንደማይቀበሉ ነው የተናገሩት። ባየር ሌቨርኩሰኖች ኤድመንደን ታፕሶባ የማይነካ ተጫዋች ነው ሲሉም ነው የተናገሩት። ቢሆንም ግን የሳዑዲ ክለቦች በቅርቡ ጥያቄ ለማቅረብም ዝግጁ ናቸው። ናፖሊ የቤኔፊካውን የመስመር አጥቂ ዳቪድ ኔሬስን ለማስፈረም ከስምምነት ላይ ደርሷል። ናፖሊ ለተጫዋቹ 30 ሚሊዮን ፓውንድ ለቤኔፊካ ይከፍላል። የሕክምና ምርመራውንም ዛሬ እንደሚያደርግ ነው የተገለጸው።
ጀርመናዊው የዌስትሃም ተጫዋች የሆነው ኒኮላ ፉልክሩግ ተቀያሪ ወንበር ላይ መቀመጥ እንደማይፈልግ ነው የገለጸው። ወደ ዌስትሃም መጥቼ ልምምድ መስራት ከጀመርኩኝ አንድ ሳምንት ተኩል ሆኖኛል። እንደ መጀመሪያ ጨዋታ የተቀያሪ ወንበር ላይ ብቀመጥ ችግር የለውም፣ እታገሳለሁ። እኔ ግን ወደ እንግሊዝ የመጣሁት ተቀያሪ ወንበር ላይ ልቀመጥ አይደለም። ህልሜ ብዙ ጎሎችን ማስቆጠር ነው። ስለዚህም እድል እንዲሰጠኝ እፈልጋለሁ ሲል ነው ኒኮላ ፉልክሩግ ከቦሩሲያ ዶርትመንድ ዌስትሃም ዩናይትድን የተቀላቀለው ተጫዋች ሀሳቡን የሰጠው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ እያመሰገንኩኝ ሀሳባችሁንም ስለምትሰጡኝ ከልብ አድርጌ ነው የማመሰግነው። ሰላም ፏዴር ማጭነኝ፣ የፊል ጆንስ ጫማ መስቀሉ አዝኛለሁ ሲል ነዋይ የተባለ ቤተሰባችን ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው። ሰላም ፏዴ፣ እንኳን ሰላም መጣ። በድል ስለጀመረን ደስ ብሎኛል። Forever አርሰናል ያለን ደግሞ ቤተሰባችን አሸናፊ ጌታቸው ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፏዴ፣ እንዴት ነህ? በጣም ድምፅ ናፍቆኝ ነበር። ለአንድ ሳምንት ከሚዲያው ራቅ ብዬ ነበር። ለዜናው ከልብ ያመሰግናለሁ። ስለ ዴክላን ራይስ ጉዳት ለምን ያክል ጊዜ ከሜዳ ይርቃል? ስለ እሱ አዲስ መረጃ ካለ ብትነግረኝ ደስ ይለኛል ሲል ሀሳቡን የተሰጠን ቤተሰባችን አለ። ከዴክላን ራይስ ጋር የተያዘ፣ ከጉዳቱ ጋር የተያዘ በተለይ መረጃዎች እየወጡ አይገኙም። ነገር ግን ያን ያክል ከባድ ነገር እንዳልደረሰበት ነው ዘገባዎች የሚያሳዩት። ሌላኛው ሰላም ፉአዴ፣ እንዴት ነህ? አርሰናል ደህና አልነበረም። በተለይም ዴክላን ራይስ ግን በመጀመሪያው ጨዋታ ነው። በቀጣይ ያጠናክራሉ ብዬ አስባለሁ። ሰያነኝ ከጀሞ የመድፉ ሀሳቡን የሰጠን ቤተሰባችን ከልብ አድርገን ነው የምናመሰግነው። ሰላም ፉአዴ፣ እንዴት አለህልን? አልናስር ሮናልዶን ብቻ ነው እንዲህ ያላቸው። ይሄ በዚህ እድሜው ጎል ያስቆጥራል፣ assist ያደርጋል፣ ቡድኑን በሚገባ እያገለገለ ነው። ካረዱት ግን ምን ዋጋ አለው ሲልም ነው ሀሳቡን የሰጠን። ሰላም ሰላም ፉአዴ፣ እንዴት ነክ? መልካም ሁንልኝ። መልካሙ ነኝ ከሳውዝ አፍሪካ፣ የዘውትር አድማጭ ነኝ። ዜናዎችህን ስታቀርብ ደስ ነው የሚለኝ፣ በጣም እንወድካለን። London is blue always፣ ቸልሲ የሚያሸንፍ ይመስለኛል ሲል ሀሳቡን ሰጥቶ ነበር። ከትላንትናው ጨዋታ በፊት የሰጠው ሀሳብ ነው። ሰላም ፉአዴ፣ ደህና አደርክ ወይ? ካሊድ ነኝ ከካይሮ፣ የሁል ጊዜ አድማጭ ነኝ። አቀራረብ በጣም ደስ ይለኛል፣ ቀጥልበት ሲልም ሀሳቡን ሰጥቶናል። ፉአዴ፣ ሁሌ የኔን መልእክት አታነሳም ለምን ይሆን? እስኪ አሁን ልጻፍ። እኔ ነበር የሚረሳ እንደ ዘመኑ ወጣት እምቡር እምቡር የማልል ነኝ። እመነኝ የእኛ ቡድን በቅርቡ የድሮ አቋሙ ይመጣል። እኛ አሸነፍንም ተሸነፍንም ሁሌም አንድ አይነት ነን። ከዛ በተጨማሪ ደግሞ ሁሌም ያለን አመለካከት አለ። እኛ እኛና እናንተ ማን ናችሁ ካልከን ደግሞ መቼም አይጠፋህም። ይርጋ ከጋምቤላ፣ ለአዲሷ ፕሬዝደንት መልካም የስራ ዘመን ይሁንልሽ በልልኝ ሲልም ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንደምን አለክልኝ ወንድሜ፣ ዘውትር አድማጭ ነኝ። ክላውዲዮ አቼቬሪ ማንቸስተር ሲቲ ሊያመጣው ነው ወይስ ደግሞ እዛው ሊቆይ ነው? ከፔፕ ጋርዲዮላ ጋር ከክላውዲዮ አቼቬሪ ጋር በተያያዘ የሰጠውን ሀሳብ ወደ እናንተ አድርሰናል በዚህ ፕሮግራማችን ላይ። ሰላም ሰላም ፉአዴም፣ የአርሰናል ቀንደኛ ደጋፊ ነኝ። እንዲሁ ደግሞ አርሰናል ስላሸነፈ በጣም ደስ ብሎኛል። በዚሁም ቀጠል ብሎኛል። የዘውትር አድማጭ ውቤ ከሳውዝ አፍሪካ የላክልን ሀሳብ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ ዛሬ በጣም ከፍቶኛል። በሀገራችን የሚደረገው ግፍ በጣም ያሳዝናል። በህፃናት ላይ የሚደረገው ጾታዊ ትንኮሳ እንዲቆም በአዲስ ስፖርት ስም እጠይቃለሁ። የምሬን ነው የምልህ ፉአዴ፣ በጣም አሳዝኖኛል። የ7 ዓመት ህፃን ላይ የሶስት ልጆች አባት እንዴት እንደዚህ አይነት ነገሮችን ያደርጋል ሲል ደግሞ ሀሳቡን የሰጠን ቤተሰባችን ሙባሪክ ነው ከኬፕታውን። በጣም ትክክለኛ ሀሳብ ነው። ሰሞኑን እየሰማችሁት ይመስለኛል ሁላችሁም። ሄቨን የተባለች የ7 ዓመት ታዳጊ ላይ የተፈጠረውን ነገር ሁላችሁም ሰምታችኋል። በጣም ለሞራል እንኳን ወይም ደግሞ ለማሰብ እንኳን በጣም የሚዘገንን ነገር ነው የተፈጠረውና አሁንም ፍትህ እንዲሰጣት እየተጠየቀ ነው የሚገኘው። እኛም እንግዲህ ሀሳቡን አስፍረናል በዚህ ፕሮግራማችን ላይ። ፉአዴ ሰላም ብያለው። ልማደኛው አልሂላል በማሸነፉ ደስ ብሎኛል። ዛሬ ደግሞ ሲቲ ቸልሲን ያሸንፋል። ሙሐመድ ነኝ ከሳዑዲ አረቢያ መዲና፣ የአልሂላልና የማንቸስተር ሲቲ ደጋፊ ሲል ሀሳቡን የሰጠን ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው። ፉአድ እንዴት አደርክልኝ ወንድሜ? ሃሪ ማጓየር ይሸጣል ወይስ ደግሞ ይከርማል? መረጃው ካለ አደርሰን። በባለፈው ጨዋታ አሪፍ አቋም ስለነበረው ቢቀጥል ባይ ነኝ። ናቲ ነኝ ከደብረ ማርቆስ ያለን ቤተሰባችን አለ። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ እንዴት አደርክልኝ? ሞሐመድ ሳላህ ጎል በማስቆጠሩ በጣም ደስ ብሎኛል። ነገር ግን አንድ ማንሳት የምፈልገው ጉዳይ አለ። ሊቨርፑል ግዴታ 6 ቁጥር ተጫዋች ያስፈልገዋል። ዝውውሩ ሳይዘጋ ማስፈረም አለበት። የምንጊዜም አድማጭ ጀማል ከሳዑዲ መካ የላከልኝ ሀሳቡ ነው። ሰላም ሰላም ፉአዴ እንዴት አደርክ? አቀራረብ ይመቸኛል፣ ቀጥልበት።
ዛሬው ጨዋታ ቸልሲ ያሸንፋል፣ እመኑኝ። ቀጣይ ሲቲ ንግስናውን የሚረከበው ቸልሲ ይሆናል። ከዚህ በኋላ ፕሪሚየር ሊግ በቸልሲ ይረከበዋል። ይሳቅ ነኝ ከሳውዝ አፍሪካ ብሎናል። ከትላንትናው ጨዋታ በፊት በነበረው ሀሳቡ ላይ ያሰፈረ ነው። ሰላም ሰላም፣ እንዴት ናችሁ? ሰያ ነኝ ከሳኡዲ። ስጓጓለት የነበረው ስጠብቀው የነበረው የዓለማችን ውዱ እንግሊዝ ፕሪሚየር ሊግ በመከፈቱ ደስታዬ ወደር የለውም። ክለቤ ቸልሲ ማንቸስተር ሲቲን በደንብ አድርጎ አሳምኖ 3 ነጥብ ይዞ እንደሚወጣ እርግጠኛ ነኝ ብሎናል። ትላንትና በነበረው ጨዋታ ላይ ከጨዋታው በፊት የነበሩ ሀሳቦች ናቸው እነዚህና ለዛ ምክንያት ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ። በአክብሮት ተመኘሁ።